بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، اليوم ألتقيكم بمحاضرة بعنوان بر الوالدين في ميزان الشريعة በተሰኘ በሆነ አርዕስትና አጀንዳ ከወንድም ከእህቶቼ ጋር ልተዋወስና ልመካከር እወዳለሁኝ። በአርዕስቱ ለመግለጽ እንደተሞከረው طيب بر الوالدين في ميزان الشريعة ለሁለት ወላጆች መልካምን መዋል የተሰኘ የሆነ ጉዳይ ሸሪዓዊ በሆነ ሚዛን ምን አይነት ሚዛንና ምን ያክል ለከትና መጠን እንዳለው የምንተዋወስ ይሆናል بإذن الله تبارك وتعالى። الله رب العزة والجلال ከራሱ ሐቅ አስከትሎ ያወሳው የሁለት ወላጆችን ሐቅና መብት ነው። ይህ ጉዳይ ደግሞ ወይም በዚህ መልኩ አላሁ ስብሓነሁ ወተዓላ ማውሳቱ ይህ የተወሳ የሆነ ጉዳይና አርዕስትና አጀንዳ እጅግ በጣም ታላቅ የሆነ ደረጃ እንዳለውና ታላቅ የሆነ ሚዛን ላይ ሊቀመጥ የሚችል የሆነ ሚዛን ሊያደፋ የሚችል የሆነ መልካም ተግባር መሆኑን ይጠቁመናል። ምክንያቱም አላሁ ስብሓነሁ ወተዓላ ቅድሚያ ያወሳው ታላቅ የሆነውን ጉዳይ ነውና ማለት ነው። እሱ በብቸኝነት ከመመለኩ የበለጠ የሆነ መልካም ተግባር የለም። በል የመልካም ተግባራቶች ሁሉ መክፈቻና ቁልፍ ነው አተውሂድ የተሰኘው። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ብሎ ስላለ ረቡል ዒዘቲ ወልጀላል። ከዚያም በመቀጠል ደግሞ ወቢልዋሊደይን ኢሕሳና ብሎ የሁለት ወላጆችን መብትና ሐቅን መጠበቅንና ለነሱ መልካም መዋልን መሰረት ያደረገ የሆነ ንግግር ነው ያወሳው ረቡል ዒዘቲ ወልጀላል። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላሁ ስብሓነሁ ወተዓላን አምልኩ በሱ ላይም ቅንጣትን አታጋሩ ብሎ በዚህ መልኩ አላሁ ስብሓነሁ ወተዓላ ካዘዘ በኋላና በመቀጠልም ደግሞ ከማጋራት ከከለከለ በኋላ ተውሂድን ካሰረጸ በኋላ አስከትሎ ምን አለ? ወቢልዋሊደይን ኢሕሳና፣ ነዓም በወላጆች ላይ መልካም የሆነን ውለታ መዋልን ዋሉ በማለት ረቡል ዒዘቲ ወልጀላል ተናግሯል። ስለዚህ ይህ ነገር ደግሞ ታላቅ የሆነ ደረጃ እንዳለው ይጠቁሟል። ምክንያቱም ሙቃረና ያደረገበትና የተጣመረበትና የተቆራኘበት የሆነን ጉዳይ ስንመለከት ቀላል የሆነ ጉዳይ አይደለምና ማለት ነው። ቀድሞ የተወሳ የሆነው ነገር ታላቅነት ቀጣይ የሚወሳ የሆነውን ነገር ታላቅነት ላይ ወይም ቀጣይ የሚወሳ የሆነው ነገር ታላቅነት ላይ ይጠቁማልና ማለት ነው። ስለዚህ ከተውሂድ በመቀጠል እንዲሁም ደግሞ በሱ ላይ ማጋራት ነዓም የተከለከለ የሆነ ጉዳይ መሆኑን ከማውሳት በመቀጠል አላሁ ስብሓነሁ ወተዓላ ወቢልዋሊደይኒ ኢሕሳና ብሎ በዚህ መልኩ ነው የተናገረው። በነገራችን ላይ ወላጆች በዚህ መልኩ ሊነገርላቸው ተገቢ የሆኑ አካላቶች ናቸው። ምክንያቱም ነዓም እናቶችም ሆኑ እንዲሁም አባቶች ማለት ነው ለኛ እጅግ በጣም ታላላቅ የሆኑ ውለታዎችንና ተቆጥረው ሊዘለቁና ሊቀርቡ የማይችሉ የሆኑ ውለታዎችን የዋሉ የሆኑ አካላቶች ናቸው። ማንም ያልዋለ የሆነውን ውለታ ማለት ነው ባዕድ አላህ ስብሓነሁ ወተዓላ ወረሱሊሂ ከአላህና ከመልእክተኛው በኋላና እንዲሁም ደግሞ አሉ ከተሰኙ ለኛ ታላላቅ የሆኑ ውለታዎችን ከዋሉ ከሆኑ አካላቶች በኋላ እንደ ወላጆቻችን ለኛ ውለታ የዋለ የሆነ አካል አንድም አካል የለምና ማለት ነው። እና ወላጆች እንግዲህ ለኛ ከዋሉት ከሆኑ ውለታ መካከል የመጀመሪያው ውለታ እኛ ካልነበርንበት ለመገኘታችን ምክንያቶች ናቸው። ይህ አንዱ ውለታ ነው። ካልነበርንበት እኛ ለመገኘታችን ምክንያቶች እነሱ ናቸው። ቢማዕና አላሁ ስብሓነሁ ወተዓላ አስገኝ ሆኖ ሳለ ግን እንደ ምክንያት ከነሱ ነው የተገኘ ነውና ማለት ነው። ስለዚህ ሚነል ዐደም ስንመጣ ማለት ነው እነሱን ምክንያት አድርገን ነው ወይም ደግሞ እነሱ እንደ ምክንያት ሆነው ነው የመጣ ነው። በሁለተኛ ደረጃ ከዐደምና ካለመኖር በምንመጣ ጊዜም ደግሞ ነዓም ከተረገዝን በኋላና በእናታችን ሆድ ውስጥና ማህፀን ውስጥ ከቆየን በኋላ ነው። በእናታችን ማህፀንና ሆድ ውስጥ በምንቆይበትም ጊዜ ደግሞ እናት እጅግ በጣም ችግሮችንና ሰቆቃዎችን ታስተውላለች፣ ትመለከታለች። በርካታ የሆኑ ሰቆቃዎች በእሷ ላይ ያልፉባታል። እነኛን ሰቆቃዎች ተሸክማለች። ለማን? ነዓም ለተረገዘው ለሆኑ ልጅና አካል ሲባል ማለት ነው። ለኔ ላንተና ለመሳሰሉት ለሆኑት አካላቶች ዛሬ እዚህ ደረጃ ላይ ለደረስነው ለሆኑት አካላቶች ሲባል እናት በእጅጉን ፍዳዋንና እንዲሁም ደግሞ መከሯን ቀምሳለች፣ ተመልክታለች። ለምሳሌ ያክል እናት ነፍሰ ጡር ሆና ባለችበት በሆነው ተጨባጭ ምናልባት በማይመች በሆነ መልኩ ልተኛ ትችላለች። ልጄ ይጎዳብኛል በሚል ስሌት ማለት ነው።
ናም እሷን በሚጎዳት በሆነ መልኩ ማለት ነው ልተኛ ትችላለች። ስትቀመጥም ልክ እንደዚያው ማለት ነው። በምትቀመጥበትም ጊዜ በማይመች በሆነ በአቀማመጥ ስልትና ዘይቤ ልትቀመጥ ትችላለች። ልጄ ይጎዳብኛል በሚል ስሌት ማለት ነው። ይህን ያክል ትጨነቅ ነበር እናት። ይህም ብቻ አይደለም፣ ሐታ ነዓም ከተረገዘ በኋላ ማለት ነው ልጅ ከዚያም በኋላ ሲወለድ አካለ ስንኩል ሆኖ ነው የሚወለደው ወይስ ደግሞ ጤነኛ ሆኖ ይወለዳል? ይህም ነገር የሚያስጨንቃት የሆነ ነገር ነው። ይህ ነገር ደግሞ እናትን ብቻ ሳይሆን የሚያስጨንቀው ሐታ አባትንም ጭምር የሚያስጨንቅ የሆነ ነገር ነው። ሁለቱም በእኩልነት የሚጨነቁበት የሆነ ጉዳይ ነው። ይህ ጉዳይ ሁለቱም ይጋሩበታል በዚህ ጭንቀትና በዚህ መከራ ላይ ማለት ነው። ከዚያም በመቀጠል እንግዲህ ልጅ ከተወለደ በኋላም ደግሞ አሁንም ኃላፊነቱ ከሁለቶቹ ወላጆች የወረደ አይደለም። ናም እሱን መንከባከብና በመቀጠልም ደግሞ ለሱ መራራት የተሰኘ የሆነ ጉዳይም እንዳለ አይዘነጋም። አባት እንደሚታወቀው ቢልኢንፋቅ፣ እናት ደግሞ ቢልኢሽፋቅ፣ ሁለቱም ማለት ነው እነኚህን ነገራቶች ለልጅ በማበረከት ማለት ነው ይንከባከባሉ። እናት በመራራት አባት ደግሞ በመለገስና በመመጽወት በመስጠት ማለት ነው። በነገራችን ላይ ምጽወታ የተሰኘውን ጉዳይ ደግሞ የሚመነጨው ከእዝነት ነው። አባት አዛኝ ሲሆንና እንዲሁም የራራ የሆነ አካል ሲሆን በመራራት የተገለጸ የሆነ አካል ሲሆን ነው የሚመጸውተውና የሚለግሰው። ወይላ የማይራራ የሆነ አካል ከሆነ ሊመጸውትና ሊለግስ አይችልም። እናት ደግሞ አባት የመጸወተው የሆነውን ነገር መሰረት በማድረግ እንዲሁም የለገሰ የሆነውን ነገር መሰረት በማድረግ ለልጅ እየራራችና እንዲሁም ደግሞ እያዘነች ማለት ነው መደረግ ያለበት የሆነውን ነገር ታደርጋለች። በሁለቱ እንክብካቤ ማለት ነው እድገቱ ደረጃ ይደርሳል የሰው ልጅ ወይም ደግሞ ልጆች ማለት ነው። ከዚያም በኋላ እንግዲህ ትልቅ በሚሆኑበት ጊዜ ደግሞ አሁንም እንደዚሁ ኃላፊነቱ ከሁለት ወላጆች አልወረደም። አሁንም ይጨነቃሉ። ከቤት መንቀሳቀስ እና መውጣት በሚችልበት በሆነ ተጨባጭ ላይ የት ደርሶ ይሆን፣ የት ወድቆ ይሆን፣ ምን ነክቶትና ምን አግኝቶት ይሆን ብለው ማለት ነው መጨነቃቸው አይቀር የሆነ ጉዳይ ነው። ሐታ ትልልቆች ሆነው ሳሉ ማለት ነው ልጆች እናትና አባት ወላጆች እንደ ጥቅል ጭንቀታቸው የሚገታና የሚቆም አይሆንም። እስከ ህይወት ፍጻሜ ድረስ ማለት ነው ሁሌም ይጨነቃሉ። በል እንደውም አግብቶ ወልዶ ከብዶ ራሱ ማለት ነው ሁሌም ዘወትር እንደ ህፃን ልጅ ነው እነሱ ጋር ወላጆች ጋር ልጅ አግብቶ ወልዶ ሐታ የልጅ ልጅ ራሱ ማለት ነው ተመልክቶ እንደ ልጅ ነው እነሱ ጋር እና ሁሌም ስለሱ ጉዳይ የሚያስቡና የሚጨነቁ የሆኑ አካላቶች ናቸው። በዚህ መልኩ ታላቅ የሆነን ውለታ ለዋሉ ለሆኑ አካላቶች ውለታቸውን መክፈል ደግሞ እጅግ በጣም ተገቢ የሆነ ነገር ነው። ሰውኛ የሆነው ተፈጥሯዊ ባህሪና መገለጫ የሚያስፈርደው የሆነ ነገር ነው። አምላካዊና እንዲሁም መንፈሳዊ የሆነው ትምህርት ማለት ነው ይህንን ጉዳይ ከማስፈረዱ ጠይብ ባሻገር ማለት ነው። ና ሰውኛ የሆነው ተፈጥሮ ራሱ ያስፈርደዋል። ውለታ ለዋለልህ ለሆነ አካል ውለታውን መመለስ ማለት ነው። ይህ ሰውኛ የሆነ ተፈጥሯዊ ባህሪ ነውና ማለት ነው። እንግዲህ ወላጆች ማንም ከዋለልን ከሆነ ውለታ በላይ ማለት ነው ውለታን ውለዋል። በል በዝርዝር ማለት ነው ይወሱ ካልን እነሱ የዋሏቸው የሆኑ ውለታዎችን በተመለከተ ምናልባት ለመቁጠር አዳጋች በሆነ መልኩ ማለት ነው አዳጋች በሆነ ተጨባጭ ላይ ልንደርስና ልንሆን እንችላለን ማለት ነው። ስለዚህ በዚህ መልኩ ውለታ የዋለ የሆነን አካል ውለታውን መመለስ ያስፈልጋል። الرسول عليه الصلاة والسلام فيما ثبت عنه የተናገሩት የሆነ ነገር አለ። ሐታ ጥቂት የሆነን ውለታ የዋለልህ የሆነን አካል እንኳን ውለታውን ልንመልስለት ማለት ነው እንደሚገባ ጥቆማ ሰጥተውናል፣ አስተምረውናል። الرسول عليه الصلاة والسلام قال من صنع إليكم معروفا فكافئوه فإن لم تكافئوه فادعوا له حتى تروا أنكم قد كافأتموه በማለት الرسول عليه الصلاة والسلام በዚህ መልኩ ተናግረዋል። ለእናንተ መልካም የሆነ ነገር የዋለላችሁ የሆነን አካል ውለታውን መልሱለት ብለዋል። الرسول عليه الصلاة والسلام አጸፋ መልሱለት፣ ቢማዕና አጸፋ የሚመለሰውም ደግሞ ውለታውን በመመለስ ነው። ምናልባት እሱ ከዋለ ከሆነ ውለታ በተሻለና በበለጠ በሆነ መልኩ ማለት ነው ውለታን በመዋል ውለታውን እንመልሳለን ማለት ነው። ይህን ማድረግ የምንችል ከሆነ ማድረግ ይጠበቅብናል። ይህንን ማድረግ የማንችል ከሆነ ደግሞ ምናሉ الرسول عليه الصلاة والسلام وإن لم تكافئوه أي إن لم تستطيعوا أن تكافئوه ማለት ነው። ለሱ ውለታውን መመለስ የማትችሉ ከሆነ ማለት ነው ናም የእጅ ማጠርና እንዲሁም ደግሞ ከምታደርገው ከሆነ ነገር ከምትመጸውተው ከምትለግሰው ከሆነ ነገር መገታት አንጻር ማለት ነው የማትችል ከሆንክ የዛኔ فادعوا له ለሱ ዱዓ አድርጉለት حتى تروا أنكم قد كافأتموه እናንተ እስክትመለከቱ ድረስና በልቦናችሁ እስክትቋጥሩና እስክታምኑ ድረስ ማለት ነው።
ለሱ ውለታውን መልሻለሁኝ ብላችሁ መልሰናል ብላችሁ እስክታስቡ ድረስ ለሱ ዱዓ አድርጉለት ብለው አረሱሉ ዓለይሂ ሰላቱ ወሰላም ውለታ መመለስ እንዳለበት ጥቂት የሆነን ውለታ የዋለ ለሆነ አካል እንኳን በዚህ መልኩ ጥቆማ ሰጥተውናል። ስለዚህ ተቆጥሮ የማያልቅ የሆነ ለመቁጠር እጅግ በጣም አዳጋች የሆነን ውለታ የዋሉ የሆኑ ወላጆችን በተመለከተ ፈከይፈ ላ ኑሕሲኑ ኢለይሂም ወከይፈ ላ ኑካፊኡሁም፣ እንዴት ነው ታዲያ ለነሱ መልካምን የማንውለው? እንዴት ነው ለነሱም ደግሞ መልካም የሆነን ጠይብ አጸፋ የሆነን ውለታ ማለት ነው የማንመልሰው? በሚገባ የሚመለስ ይሆናል። እዚህ ግባ የማይባል የሆነን ውለታ ዛሬ የዋለልኝ የሆነን አካል የአንድ ብርና የሁለት ብርና እንዲሁም ጥቃቅን የሆኑ ጠይብ ገንዘብን መሰረት ያደረጉ የሆኑ ውለታዎችን ለዋለ ለሆነ አካል ውለታውን የምመልስለት ከሆነ ሰውኛ የሆነው ተፈጥሯዊ ማንነትና ባህሪ በዚህ ነገር ላይ የሚመራኝ ከሆነ ይህን ነገር ልፈጽምና ላድርግ የሚመራኝ ከሆነ ወላጆችን አስመልክቶሳ በሚገባ ሊመራኝ ይገባል። ሚን ባቢን አውላ በሆነ መልኩ ሊመራኝ ይገባል ማለት ነው። ለዚህም ነው አላሁ ስብሓነሁ ወተዓላ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይኒ ኢሕሳና ብሎ ማለት ነው። በዚህ መልኩ ናም የራሱን ሐቅ ካወሳ በኋላ አስከትሎ የሁለት ወላጆችን ሐቅና መብት ያወሳው ማለት ነው። ወቢልዋሊደይኒ ኢሕሳና እና እዚህ ጋር እንግዲህ ለነሱ መልካም መዋል የተሰኘ የሆነ ጉዳይ አንገብጋቢ የሆነ መለኮታዊ የሆነ ተግባር መሆኑን ከገለጸ በኋላ ደግሞ እነኚህ ለኛ እስካሁን ድረስ በተዘረዘረው በሆነ መልኩ ውለታ የዋሉልን የሆኑት ሁለቶቹ ወላጆቻችን ደግሞ ልክ እኛ ህፃናቶች ሆነን ራሳችንን ማስተናበር በማንችልበት በሆነ ተጨባጭ፣ ደካማ በሆንበት በሆነ ተጨባጭ እኛን ተንከባክበው አቅም እንድናደርግና አቅማችን እንዲጎለብት ጠይብ በሚችልበት በሆነ ደረጃ ላይ ያበቁን የሆኑት ወላጆች በእኛ ቦታ ላይ የሚሆኑበት የሆነ ተጨባጭ ይኖራል። ደካማ ሆነው ራሳቸውን ማስተናበር በማይችሉበት በሆነ ተጨባጭ እዚህ ደረጃ ላይ የሚደርሱበት የሆነ ተጨባጭ አለና የዛኔ አንተ ደካማ ሆነህ እነሱ ውለታ እንደዋሉልህ ሁሉ አንተም ደግሞ እነሱ ደካማ በሚሆኑበት ጊዜ ውለታ ልትውልላቸውና ውለታቸውን ታሳቢ ልታደርግና ግምት ውስጥ ልትከት ግድ ነው ብሎ አላሁ ስብሓነሁ ወተዓላ ምን አለ? ኢማ የብሉገነ ዒንደከ አልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍ ወላ ተንሐርሁማ ወቁል ለሁማ ቀውለን ከሪማ ብሎ አላሁ ስብሓነሁ ወተዓላ በዚህ መልኩ ይናገራል። ኢማ የብሉገነ ዒንደከ አልኪበር፣ አንተ ዘንድ ታላቅ በሆነ በእድሜ ደረጃ ላይ ሆነው ሳሉና አዛውንት ሆነው ሳሉ ከደረሱ፣ ቢማዕና ራሳቸውን ማስተናበር በማይችሉበት በሆነ ተጨባጭ አንተ ዘንድ የደረሱ ከሆነ የዛኔ ምናልባት እንደ ሕፃን ልጅ ስለሚሰራቸውና የሚሰሩት የሆነው ስራ ማለት ነው የሚያስደስት የሆነ ስራ አይሆንምና ናም አዛውንትነት ተጫጭኗቸዋል። የእድሜ መግፋትና እንዲሁም ደግሞ መርዘም የተሰኘ የሆነ ጉዳይ ተጫጭኗቸዋልና ስለዚህ የዛኔ የህፃን ስራ ሊሰሩ ይችላሉ። አቂል የሆነን አካል ተግባር ማለት ነው ላይተገብሩ ይችላሉ። ስለዚህ የዛኔ ነገሩ ይህ ከሆነ ከነሱ ጋር በምን አይነት መልኩ ነው ሙዓመላ ማድረግ ያለብህ ይላል ረቡል ዒዘቲ ወልጀላል። ኢማ የብሉገነ ዒንደከ አልኪበረ አሐዱሁማ፣ አንደኛቸው ጠይብ አዛውንትነት ተጫጭኗቸው አንተ ዘንድ የደረሱ ከሆነ አው ኪላሁማ ወይም ሁለታቸውም ሊሆኑ ይችላሉ። አዛውንትነት ተጫጭኗቸው አንተ ዘንድ የደረሱ ከሆነ ፈላ ተቁል ለሁማ ኡፍ፣ ኡፍ ብለህ እንዳትላቸው ይላል ረቡል ዒዘቲ ወልጀላል። እነሱን ጠይብ እንዳታመናጭቃቸው ይላል ረቡል ዒዘቲ ወልጀላል። ነዓም እንግዲህ ከምናመናጭቅበት ከሆነው ቃል መካከል አንደኛው ኡፍ የተሰኘው ነው። አናሳ የሆነ ማለት ነው ማመናጨቂያ ቃል መሆኑ ዋዲህ ነው። እጭ ወይም ደግሞ ኡፍ የተሰኘ የሆነ ጉዳይ ማለት ነው። ይህን እንኳን ብለህ እንዳታስቀይማቸው እነሱን አይደለም ሌላ እላፊ የሆነ ንግግር ትናገር ወይም ልትናገር ይቅርና ማለቱ ነው። ረቡል ዒዘቲ ወልጀላል እላፊ ንግግርን በፍጹም መናገር እጅግ በጣም ከባድ የሆነ ነገር ነው። ወላጆችን በተመለከተ አይደለም ወላጆችን ይቅርና ሌሎች አካላቶችን አስመልክቶ ራሱ እላፊ የሆነ ንግግር መናገር፣ መጥፎ የሆነ ንግግር መናገር አልባሌ የሆነ ተግባር ነው። እና ወላጆችን በተመለከተ ደግሞ ቅድም የተወሱ የሆኑ ታላላቅ የሆኑ ውለታዎችን የዋሉ የሆኑ ወላጆችን በተመለከተ ጠይብ ቅድም የተወሱ የሆኑ ታላላቅ የሆኑ ጠይብ ውለታዎችን የዋሉ የሆኑ ሁለት ወላጆችን በተመለከተ ደግሞ የዛኔ ለነሱ መልካም የሆነን ውለታ መዋላችን ማለት ነው እጅግ በጣም ተገቢ የሆነ ነገር ነው የሚሆነው። በመቀጠልም ደግሞ እነሱን ኡፍ ብለን ላንላቸው እጅግ በጣም ተገቢ የሆነ ነገር ነው የሚሆነው። ፈላ ተቁል ለሁማ ኡፍ ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ፣ አታጭረፍርፋቸው እነሱን። በል እንደውም ይልቁንስ ለአንተ ታላላቅ የሆኑ ውለታ የዋሉ የሆኑ አካላቶች የሚገባቸው የሆነውን ውለታ መመለስ አለብህና طيب فلا تقل لهما أف ولا تنهرهما وقل لهما قولا كريما ለእነሱ እጅግ በጣም ክቡር የሆነን ንግግር ተናገራቸው፣ የተከበረ የሆነን ንግግር በላቸው፣ እነሱን ሊያስደስታቸው የሚችልና ለነሱ እፎይታ ምንጭና መሰረት የሆነን ንግግር በላቸው ብለው አላሁ ስብሓነሁ ወተዓላ በዚህ መልኩ ውለታቸውን እንድንመልስ አዞናል። ይህን ያክል ጠይብ ሚዛን የሚያደፋ የሆነ ቦታ ተሰጥቷቸዋል ሁለቶቹ ወላጆች አላሁ ስብሓነሁ ወተዓላ ዘንድ ፊል ኢስላም ይህን ያክል ቦታ አላቸው። ነገር ግን ይህን ቦታቸውንና ይህን ሚዛናቸውን ፊ ሸሪዓ እኛ አልተረዳነውም ሐቂቃ። በል እንደውም ከነሱ ውጭ ያለ የሆነ ተራ የሆነ አካል ጓደኛ ኢላ አኺሪሂ ለኛ የዋለ የሆነውን ተራ ውለታ ታላቅ የሆነ ውለታ አድርገን ማለት ነው እናስባለን። ሁለት ወላጆች ግን ለኛ ያበረከቱት የሆነውን ውለታ ለኛ የከፈሉት የሆነውን ታላላቅ የሆነን ተጋድሎና መስዋዕትን ግን ማለት ነው ቦታ አንሰጠውም። አስአሉላህ ላፍ ወላፊያ። ጥንቃቄ ማድረግ ይጠበቅብናል። ወላጆች ታላቅ የሆነ ስልጣን አላቸው በእኛ ላይ፣ ስልጣናቸውን ልንረዳላቸውና ልናውቅላቸው ይገባልና። طيب خيرا الرسول عليه الصلاة والسلام فيما ثبت عنه የተናገሩት የሆነ ንግግር አለ من حديث عبد الله بن مسعود رضي الله عنه የሁለት ወላጆች ሐቅ እጅግ በጣም ታላቅ የሆነ ሐቅ መሆኑን በተመለከተ ከጂሃድ ፊ ሰቢልላህ ራሱ የሚበልጥ መሆኑን በተመለከተ ጂሃዱ ጠለብ ከተሰኘው ማለት ነው ፍላጎትን መሰረት ያደረገ የሆነ ጂሃዱ ዲፋዕ ሳይሆን ከራስ መከላከልን መሰረት ያደረገ የሆነው ጂሃድ ሳይሆን ጂሃዱ ጠለብ የተሰኘውን በፍላጎት ላይ የተመሰረተ የሆነውን ጂሃድ የሚበልጥ የሆነ ታላቅ የሆነ መለኮታዊ ተግባር መሆኑንና ታላቅ የሆነ አምላካዊ ትእዛዝ መሆኑን በተመለከተ الرسول عليه الصلاة والسلام ተናግሯል። فيما ثبت عنه في الصحيحين من حديث عبد الله بن مسعود رضي الله عنه قال سألت رسول الله عليه الصلاة والسلام أي العمل أحب إلى الله በሚል الرسول عليه الصلاة والسلام ጠየቅኳቸው ይላል። ጥያቄ ያቀረብኩላቸው ለረሱል عليه الصلاة والسلام أي العمل أحب إلى الله ወደ አላህ ስብሓነሁ ወተዓላ ይበልጥ ተወዳጅ የሆነ ተግባር ምንድን ነው ብዬ ጠየቅኳቸው ይላል። እንግዲህ እዚህ ጋር ጥያቄውን አስተውሉ። እጅግ በጣም መልካም የሆነ ተግባር ማለት ነው። አሐብ የተሰኘው አፍዓሉ ተፍዲል ወይም እስሙ ተፍዲል ከመሆኑ አንጻር ማበላለጫ ዲግሪ ስለሆነ ማለት ነው። ስለዚህ እጅግ በጣም ጠይብ ተወዳጅ የሆነ ተግባር ወደ አላህ ስብሓነሁ ወተዓላ ምንድን ነው ብዬ ጠየቅኳቸው ይላል። ምን አሉ? الرسول عليه الصلاة والسلام ሲመልሱ الصلاة على وقتها ብለው አሉ። ሶላትን በጊዜዋ መስገድ ነው አሉ። አሶላህ የተሰኘችው እንደሚታወቀው ከሁለቶቹ ሸሃዳና ከምስክር ቃላቶች በመቀጠል ሁለተኛ ጠይብ ደረጃ ላይ ያለች የሆነች ሚን አርካን ልኢስላም የምትመደብ የሆነ ከኢስላም ማዕዘንቶች መካከል የምትመደብ የሆነች መለኮታዊ ተግባር መሆኑ ማንም ዘንድ የሚታወቅ ሙተቀሪር የሆነ የተረጋገጠ የሆነ እውነታ ነው። ስለዚህ الرسول عليه الصلاة والسلام ቅድሚያ መጀመሪያ ያወሱት የአላህ ስብሓነሁ ወተዓላን ሐቅ ነው። ወሂየ الصلاة بعد ሸሃደተይን ከሁለቶቹ ከምስክርነት ቃላቶች ማለት ነው በኋላ አሰላህ በሰኘችው አሙድ ልኢስላም የኢስላም ምሰሶ ተብላ በምትጠራ በሆነችው ስግደት እሷን ነው الرسول عليه الصلاة والسلام أحب العمل إلى الله سبحانه وتعالى ብለው ያወሱት። ነዓም أي العمل أحب إلى الله ብሎ ሲጠይቃቸው الصلاة على وقتها ብለዋሉ። በጊዜዋ ሶላትን ማቋቋምና መስገድ ብለዋሉ الرسول عليه الصلاة والسلام። ነዓም አሰላህ እንደሚታወቀው አላሁ ረቡል ዒዘቲ ወልጀላል የቀድሞዎቹ ነብያቶች ሁሉ ያዘዘበት የሆነ መለኮታዊ ተግባር ነው። ባዕደ ተውሂድ ከተውሂድ በመቀጠል ማለት ነው። የቀድሞዎቹ ነብያቶች ከረሱል ዓለይሂ ሰላቱ ወሰላም በፊት የነበሩ የሆኑ ነብያቶችን ያዘዘበት የሆነ መለኮታዊ ተግባር ነው። ነዓም ምክንያቱም በሶላት ነው ከአላህ ስብሓነሁ ወተዓላ ጋር ግንኙነት የምታደርገው። ኢዝ ቃለ አላሁ ስብሓነሁ ወተዓላ ፊ ኪታቢሂ ልከሪም በተከበረ በሆነው ኪታቡ ፊል ቁርአን አላሁ ስብሓነሁ ወተዓላ ብሏልና ምን ብሏል? አላሁ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላም ወአነ እኽተርቱከ ፈስተሚዕ ሊማ ዩሓ ኢነኒ አነ አላሁ ላ ኢላሃ ኢላ አነ ፈዕቡድኒ ወአቂሚ ሰላተ ሊዚክሪ ብሎ አላሁ ስብሓነሁ ወተዓላ በዚህ መልኩ ሙሳ ዓለይሂ ሰላምን ራሱ አዟቸዋል። በል እንደውም ቅድሚያ መጀመሪያ አላሁ ረቡል ዒዘቲ ወልጀላል በተውሂዱ እሱ በብቸኝነት ተመላኪ መሆኑን በተመለከተ ዋሒ ወደ ሙሳ ዓለይሂ ሰላም አስተላለፈ። አስከትሎ ግን ሶላህን ነው ያስተላለፈው ወደ ሙሳ ዓለይሂ ሰላም ረቡል ዒዘቲ ወልጀላል። ወአነ እኽተርቱከ ቅድሚያ መጀመሪያ የታጩና የተመረጡ ሳሉ የመልእክተኝነት ማዕረግ እየተሰጣቸው ለሙሳ ዓለይሂ ሰላም ወአነ እኽተርቱከ ፈስተሚዕ ሊማ ዩሓ እኔ አንተን አጭቻለሁ መርጬሃለሁኝ፣ ይህ ብሎ ማለት ለመልእክተኝነት ታጭተሃል፣ ከሌሎቹ አካላቶች ልዩ የሆንክ አካል ሆነሃል ነው። የነቢይነት ማዕረግ የመልእክተኝነት ማዕረግ ለአንተ የተሰጠህ ከመሆኑ አንጻር። ከዚያም ምን አለ አላሁ ስብሓነሁ ወተዓላ? ፈስተሚዕ ሊማ ዩሓ፣ ወደ አንተ የሚተላለፍ የሆነውን መለኮታዊ ትእዛዝ አድምጥ ስማ ብሎ አላቸው ሙሳ ዓለይሂ ሰላም። ፈስተሚዕ ሊማ ዩሓ። ከዚያም ምን አለ አላህ ስብሓነሁ ወተዓላ? እንግዲህ ወደ ሙሳ ዓለይሂ ሰላም ያስተላለፈ የሆነው መልእክት ፈስተሚዕ ብሎ ማለት ነው። ያዘዘበት የሆነው መልእክት ምንድን ነው? ኢነኒ አና አላሁ ላ ኢላሃ ኢላ አና ፈዕቡድኒ። ኢነኒ አና አላህ፣ እኔ በእውነት የምመለክ የሆንኩኝ አምላክ እኔው ነኝ ይላል አላሁ ስብሓነሁ ወተዓላ። ይህንን ነገር እወቅ ተገንዘብ። ከዚያም ምን አለ? ፈዕቡድኒ፣ እኔን በብቸኝነት አምልከኝ አለ። አላሁ ስብሓነሁ ወተዓላ ከሚመለክባቸው ከሆኑ መለኮታዊ ተግባራቶች መካከል ግንባር ቀደምቱ ባዕደ ሸሃደተይን አሶላህ ስለሆነ ምን አለ አላሁ ስብሓነሁ ወተዓላ አስከትለው? ወአቂሚ ሶላተ ሊዚክሪ፣ እኔን ለማስታወስ ሶላትን አቋቁም ያ ሙሳ ብሎ በዚህ መልኩ ቅድሚያ መጀመሪያ ለነብይነት እየታጩ ባሉበት በሆነው ጠይብ ሁኔታ ላይ ነው ይህንን መልእክት ያስተላለፈው ረቡል ዒዘቲ ወልጀላል። የሶላት ጉዳይ እጅግ በጣም ታላቅ ነው ማለት ነው። አሶላቱ አምሩሃ ዐዚም ወሸእኑሃ ጀሲም፣ እጅግ በጣም ታላቅ የሆነ ጉዳይ አላት፣ ታላቅ የሆነ ሻዕን አላት አሶላ። በመቀጠልም ደግሞ አላሁ ስብሓነሁ ወተዓላ ኢስማዒል ዓለይሂ ሰላምንም እንደዚሁ ቤተሰቦችን በሶላት እንዲያዝ ማለት ነው ጠይብ አዞታል። ኢስማዒል ዓለይሂ ሰላም እሳቸውን እያወደሰ አይ ኢስማዒል ዓለይሂ ሰላምን እያወደሰ ረቡል ዒዘቲ ወልጀላል ወዝኩር ፊል ኪታቢ ኢስማዒል ኢነሁ ካነ صديقا أو إنه كان صادق الوعد وكان رسولا نبيا وكان يأمر أهله بالصلاة والزكاة وكان عند ربه مرضيا እያለ አላሁ ስብሓነሁ ወተዓላ በዚህ መልኩ ተናግሯል። ነዓም ወዝኩር ፊል ኪታብ አይ ፊል ቁርአን፣ በቁርአን ውስጥ አውሳ ያ ሙሐመድ ኢስማዒል ዓለይሂ ሰላምን በቁርአን ውስጥ አውሳ ቢማዕና ስለ ኢስማዒል ዓለይሂ ሰላም ጉዳይ ተርክ፣ ትምህርት ይሆን ዘንድ መገሰጫ ይሆን ዘንድ ለኛ ነዓም ለረሱል ዓለይሂ ሰላቱ ወሰላም ኡማ ቁርአን መመሪያ ነው ብሎ ለሚል ለሆነ አካል መገሰጫ መመከሪያ ይሆን ዘንድ ማለት ነው። ወዝኩር ፊል ኪታቢ ኢስማዒል ኢነሁ ካነ أو واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا። أي إسماعيل عليه السلام ቃል ኪዳንን በትክክል ያሰረጸና በመቀጠልም ደግሞ ቃል ኪዳኑን በእውነት ያረጋገጠ የሆነ መልእክተኛ ነበር። ቃሉን የማይጥስ የሆነ ቃሉን የሚሞላ የሆነ መልእክተኛ ነበር። ኢነሁ ካነ ሳዲቀ الوعد ወካነ ረሱላን ነቢያ፣ እንዲሁም መልእክተኛም የአላህ ስብሓነሁ ወተዓላ ነብይም ነበር። ወካነ ረሱላን ነቢያ ወካነ የእምሩ አህለሁ ቢሰላቲ ወዘካ። ሻሂዳችን እዚህ ጋር ነው። ወካነ የእምሩ አህለሁ ቢሰላቲ ወዘካ፣ ቤተሰቦችን በሶላህ እንዲሁም በዘካ ያዛቸው ነበር። ወካነ ዒንደ ረቢህ መርድያ፣ ፈጣሪው ዘንድም ደግሞ ተወዳጅ የሆነ መልእክተኛ ነበር። አላሁ ስብሓነሁ ወተዓላ ዘንድ ተወዳጅ ያደረገ የሆነው ነገር አንድ ሶላትን በራሱ ያቋቋመና የሰገደ የሆነ መልእክተኛ ስለሆነ ነው። በመቀጠልም ደግሞ ቤተሰቦቹን ያዝ ነበር ኢስማዒል ዓለይሂ ሰላም። ወካነ የእምሩ አህለሁ ቢሰላህ ወዘካ ወካነ ዒንደ ረቢህ መርድያ ብሎ አላሁ ስብሓነሁ ወተዓላ በዚህ መልኩ ተናግሯል። እንደ ጥቅል የሶላህ ጉዳይ ነዓም አምሩሃ ዐዚም፣ የእሷ ጉዳይ እጅግ በጣም ታላቅ መሆኑን ለመግለጽ ያክል ነው። ስለዚህ የእሷ ጉዳይ በዚህ መልኩ ታላቅ የሆነችን መለኮታዊ ተግባርን አረሱሉ ዓለይሂ ሰላቱ ወሰላም ወደ አላህ ስብሓነሁ ወተዓላ ይበልጥ ተወዳጅ የሆነ ተግባር መሆኗን ማለት ነው። ጠይብ ካወሱ በኋላ አስከትለው ምንድን ነው ያሉት? አረሱሉ ዓለይሂ ሰላቱ ወሰላም አስከትለው ምን አሉ? ከዚያም በኋላ ማነው አብዱላህ ብን መስዑድ ምን አላቸው? ቁልቱ ሱመ አይ፣ ከዚያም በመቀጠል የትኛው ተግባር ነው ታዲያ መልካም የሆነ ተግባር ወደ አላህ ስብሓነሁ ወተዓላ ይበልጥ ተወዳጅ የሆነ ተግባር ብሎ ሲላቸው ምን አሉ? አረሱሉ ዓለይሂ ሰላቱ ወሰላም ቢሩል ዋሊደይን። ሻሂዳችን ይህ ነው። ቢሩል ዋሊደይን ነዓም፣ ለሁለት ወላጆች መልካምን መዋል፣ ለነሱ መልካምን መተግበር በማለት አረሱሉ ዓለይሂ ሰላቱ ወሰላም በዚህ መልኩ አውስተዋል። ከዚያም ምን አለ ዓብዱላህ ኢብን መስዑድ ረዲየላሁ ዐንሁ ቁልቱ ሱመ አይ፣ ከዚያም በመቀጠል የትኛው ተግባር ነው ወደ አላህ ስብሓነሁ ወተዓላ ይበልጥ ተወዳጅ የሆነ ተግባር ብሎ ሲላቸው ምን አሉ? ቃለ ነቢዩ ዓለይሂ ሰላቱ ወሰላም አልጂሃዱ ፊ ሰቢልላህ፣ በአላህ ስብሓነሁ ወተዓላ መንገድ ውስጥ መፋለም ነው። ለአላህ ስብሓነሁ ወተዓላ ራስን መስዋዕት ማድረግ ነው። አልጂሃዱ ፊ ሰቢልላህ ብሎ ማለት نعم ህይወትን መገበር ነው። واضح በሆነ ሁኔታ ማለት ነው፣ ግልጽ በሆነ ሁኔታ ህይወትን መገበር ነው لله رب العالمين ተብሎ። كما قال الله سبحانه وتعالى: إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة يقاتلون في سبيل الله فيقتلون ويقتلون وعدا عليه حقا في التوراة والإنجيل والقرآن فمن أوفى بعهده من الله فاستبشروا ببيعكم الذي بايعتم به وذلك هو الفوز العظيم ብሎ الله سبحانه وتعالى እንደተናገረው። نعم ህይወትን መገበርና ህይወትን لله رب العالمين መስጠትና መሸጥ ነው። ስለዚህ ከዚህ الجهاد في سبيل الله ከተሰኘ ከሆነው መለኮታዊ ተግባር ከዚህ ተግባር በበለጠ በሆነ መልኩ الله سبحانه وتعالى ዘንድ ታላቅ የሆነ ደረጃ الله رب العزة والجلال የደነገገ የሆነው ድንጋጌ ወይም በደነገገ በሆነው ድንጋጌ ውስጥም ታላቅ የሆነ ሚዛን ያለውና ደረጃ ያለው የሆነ መለኮታዊ ተግባር ነው بر الوالدين። ዛሬ አስተውለን ከሆነ الجهاد في سبيل الله ሲባል ማንም ልቡ ሊከንፍ ይችላል። نعم ይከንፋልም። ጥሩና መልካም የሆነ ጎንና መልካም የሆነ ተግባር ነው። نعم للجهاد في سبيل الله إن كان الجهاد حقا በእውነት ማለት ነው ትክክለኛ የሆነ الجهاد في سبيل الله እስከሆነ ድረስ ማለት ነው አማኝ የሆነ አካል ልቡ ይከንፋል። ነገር ግን ከዚህ ይበልጥ ማለት ነው ልቡ የሚከንፍበት የሆነ ጉዳይ ግን بر الوالدين ሊሆን እንደሚገባ ጥቆማ እየሰጡን ነው الرسول عليه الصلاة والسلام። ስለዚህ ከጂሃድ في سبيل الله በበለጠ በሆነ መልኩ عند الله سبحانه وتعالى ሚዛኑ ያደፋ የሆነ መለኮታዊ ተግባር መሆኑ بر الوالدين ልንዘነጋ አይገባም። في الصحيحين በጸደቀ በሆነ ዘገባ جاء رجل إلى النبي عليه الصلاة والسلام فقال يا رسول الله إني أريد الجهاد أو كما قال። نعم እኔ ጂሃድ ማድረግ እፈልጋለሁኝ ብሎ አላቸው። የሆነ ግለሰብ الرسول عليه الصلاة والسلام ዘንድ መጣና ማለት ነው። ምን አሉት? الرسول عليه الصلاة والسلام أحي والداك፣ ሁለት ወላጆችህ በሕይወት አሉን ብለው አሉት። الرسول عليه الصلاة والسلام فقال نعم፣ አዎ እንዴታ አሉ ብሎ አላቸው። فقال النبي عليه الصلاة والسلام اذهب ففيهما فجاهد፣ ሂድ ተጓዝ፣ ወደ ቤት ተመለስና ሁለት ወላጆችህን በመንከባከብና ለነሱ መልካምን በመዋል ጂሃድ في سبيل الله ን ተግብር አሉት። ታገል፣ ጥረት አድርግ እነሱን በመንከባከብ ረገድ ታላቁ ጂሃድ እሱ ነው ማለታቸው ነው الرسول عليه الصلاة والسلام። ሰውየው መጥቶ ያናገረባቸው የሆነው የጂሃድ አይነት جهاد الطلب ነበርና ፍላጎትን የተመሰረተና መሰረት ያደረገ የሆነ የጂሃድ አይነት ከመሆኑ አንጻር الرسول عليه الصلاة والسلام የሚበልጥ የሆነውን ተግባር ጥቆማ ሰጡት። እሱም ደግሞ በሁለት ወላጆች ላይ መልካምን መዋል የተሰኘውና እነሱን መንከባከብ የተሰኘ የሆነ ጉዳይ ከዚህኛው እሱ ከፈለገውና ከጠየቀው ከሆነው መልካም ተግባር የተሻለ የበለጠ የሆነ ሚዛን አድፊ የሆነ መልካም ተግባር መሆኑን ጥቆማ ሰጡት። ዛሬ ግን እንደዚህ አይነቱ ጉዳይ ምናልባት እኛ ዘንድ ሙተቀረር ላይሆን ይችላል። ሙተቀረር ላይሆን ይችላል ብሎ ማለት አላመንበትም ሳይሆን ነገር ግን ትኩረት አልሰጠነውም። ትኩረትን የነፈግነው የሆነ ጉዳይ ሆኖ ተስተውሏል። ስለዚህ ቢሩል ዋሊደይን የተሰኘ የሆነው አርዕስትና አጀንዳ ታላቅ የሆነ አጀንዳ እንደሆነ ሊዘነጋ አይገባም። በመቀጠልም ደግሞ አላሁ ስብሓነሁ ወተዓላ እንዲወደው የሚፈልግ የሆነ አካል ናም በወላጆች ላይ መልካምን መዋል ይጠበቅበታል። የአላህ ስብሓነሁ ወተዓላን ውዴታ የሚሻ የሚፈልግ አካል ማለት ነው ለወላጆቹ መልካምን ይዋል፣ አላህ ይወደዋልና ማለት ነው። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ሪዳ ላሂ ፊ ሪዳ ልዋሊደይን ወሰኸጡሁ ፊ ሰኸጢሂማ ብለው ተናግረዋልና አረሱሉ ዓለይሂ ሰላቱ ወሰላም። ነዓም የአላህ ስብሓነሁ ወተዓላ ውዴታ የሚገኘው የሁለት ወላጆች ወይም በሁለት ወላጆች ውዴታ ውስጥ ነው ብለዋል። የአላህ ስብሓነሁ ወተዓላ ጥላቻ ሊገኝ የሚችለው በሁለት ወላጆች ጥላቻ ውስጥ ነው ብለዋል። ሁለት ወላጆችን ማስከፋት አላሁ ስብሓነሁ ወተዓላን ማስቆጣት ነው የሚሆነው ማለት ነው። በመቀጠልም ደግሞ ሁለት ወላጆችን ማስወደድ፣ እነሱን ማስደሰት፣ ይህ እንደዚህ አይነቱ ጉዳይ አላሁ ስብሓነሁ ወተዓላን ጠይብ የሚያስወድድ የሆነና አላህ እኛን እንዲወደን የሚያደርግ የሆነ ምክንያትና መለኮታዊ ተግባር መሆኑን አረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል። ወላሁ አዕለም። ነክተፊ ቢሃዛ ልምቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.